በብዙዎቻችን ልጅነት ውስጥ ያለ የትዝታችን ሰበዝ ነው ነሐሴ 12 የሚከበረው የቡሄ በዓል። በዛሬው የፍልቃቂ ዝግጅታችን የበዓሉ መዳረሻ ቀን ላይ ሆነን በፊልሞቻችን ውስጥ የቡሄ በዓል እንዴት ተገልጿል፣ እንዴትስ ተወክሏል ስንል ጥቂት ፊልሞችን መነሻ አድርገን እንቃኛለን። በፊልም ሙያ ውስጥ የፊልም ታሪክ ከሚፈጠርባቸው መንገዶች መካከል የባህላዊ ወይም የሃይማኖታዊ እሴት ክዋኔዎች ይጠቀሳሉ። የባህል ባለጸጋ የትውፊት ከበርቴ በሆነችው ኢትዮጵያ ከሚከበሩ በዓላት መካከል ቡሄ አንዱ ነው። በዓሉ መንፈሳዊ መሰረት ያለው ሆኖ ትውፊታዊ ስርዓቶችም የሚከወኑበት፣ በተለይ ከጎረቤት ከአካባቢ ሰው ጋር በጋራ የሚከበር በመሆኑ አብሮነትን በሚያጠናክር መልኩ በየዓመቱ ይከበራል። በርካታ እውነቶች የሚከወኑበት በዓሉ በአገራችን ፊልሞች ውስጥ እንደ ዋና ታሪክ ባይቀረጽም ጊዜ ጠቋሚ፣ ታሪክ አራዛሚ እንዲሁም ደግሞ በሌሎችም መልኩ ውክልና ተሰጥቶት እንመለከታለን። የቡሄን ቀለም ከምናይባቸው ፊልሞች መካከል የአምሃ ድጉማና የፍጹም ክብረት ፊልም የሆነው በዛ በክረምት አንዱ ነው። በፊልሙ ውስጥ ዳይሬክተሩ የህይወት አጋጣሚ ያገናኛቸው ህይወትና ሚስጥር የተሰኙ ገጸ ባህሪያትን ይበልጥ ለማወዳጀትና ለማቀራረብ በዓሉን ተጠቅሞት እናገኘዋለን። በፊልሙ 1 ሰዓት ከ6 ደቂቃ ላይ የሚጀምረው ትዕይንቱ ለመብራት የተዘጋጁ ችቦዎችን ከገጸ ባህሪያቱ ጀርባ ያሳያል። በሌላ ትዕይንት ደግሞ እንደዚሁ ከጭፈራው ከችቦ ማብራቱ ባሻገር በህፃናት ዘንድ ከጊዜ ወደ ጊዜ እየተለመደ የመጣውን ቀለሃ ማስጮ እንደ ሳቅ መፍጠሪያ ተጠቅሞት እንመለከተዋለን።
እኔ እኮ ጨፍሬ አላውቅም።
አረ እና ለምን አላጨፍርም?
ሌላኛው የቡሄ በዓል የሚታይበት ፊልም ኤማንዳ የተሰኘች ባህር ማዶ ቆይታ ወደ ኢትዮጵያ በተመለሰች ገጸ ባህሪ ላይ ትኩረቱን አድርጎ የተሰራው በራብሽ የተሰኘው የነብዩ ተሾመ ፊልም ነው። በገጸ ባህሪዋ ዙሪያ ያሉ ሰዎች የተበላሸ ማንነቷን ለማስተካከል ሲጥሩ የሚያሳየው ፊልሙ 47ኛው ደቂቃ ላይ የቡሄ በዓልን በጋራ ተሰብስበው ሲያከብሩ ያስመለክታል። ፊልሙ አሁን አሁን እየተዘወተረ የመጣውን ዘመን አመጣሽ የሆያ ሆዬ የግጥም ስደራ በመተቸት ትክክለኛውንና ትውፊታዊውን የግጥም ስደራ ያመላክታል።
እዚህ ጋራ ላይ አንድ ጀሪካን የኔማ ጋሼ ሄዱ ነው አሜሪካን።
You see, እነሱ ራሱ እኮ ስለ አሜሪካ ነው የሚዘፍኑት።
ቆዩ ቆዩ ቆዩ፣ ያው ታዘበቻችሁ። አያችሁ፣ እነዚህ ልጆች እንኳን ስለ አሜሪካ ነው የሚዘፍኑት፣ ባህላችን ይሄ ነው አለች። ይሄ የእኛ ባህል አይደለም፣ የእኛ ባህል ሌላ ነው። ቆይ እኔ ልንገራችሁ፣ በእናንተም አይፈረድም። ተቀበሉኝ። አንድ ጊዜ። ሆያ ሆዬ ሆያ ሆዬ የእኛማ ጌታ የዓለም ፈጣሪ የሰላም አባት ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ድምፅህን ሰማና በብሩህ ደመና።
ምንም እንኳን በፊልሙ ላይ የምንመለከተው campfire በረጅም ጊዜ ዝግጅት ወጣቶች ጭራሮ ለቅመው አድርቀው አበጃጅተው ከሚሰሩት ችቦ ጋር ባይጣጣምም ባህሉን በቃለ ፊልምና በድርጊት ደግፎ ለማሳየት ተሞክሯል።
ነፍሷን ይማረውና መድፈሪያ አሸወርቅ ብትኖር ኖሮ ሙልሙላችሁን ታዘጋጅ ነበር። አሁን እሷ የለችም። እኔ ብር ልስጣችሁ እንግዲህ።
ምን እነሱም እኮ የሚፈልጉት ይህንን ነው።
እንዴት?
የአሁን ልጅ የቡሄን ጨዋታ እኮ ኮንሰርት አድርጎታል። እየዞረ ብር መሰብሰብ ብቻ፣ ባህሉን መቼ ያውቁታል? አሁን እኮ ሙልሙል ቢሰጣቸው እንደ ራግቢ ኳስ እንደዚህ ወደ ላይ ወርውረውት በቀዳዳ በኩል በሻይ ብሉት ብለው ነው የሚሄዱት።
በዚህ ፊልም ውስጥ ቡሄ ከጊዜ ጠቋሚነት ባሻገር በፊልሙ መገባደጃ የገጸ ባህሪዋን መለወጥና አዲስ ማንነት መላበስ ለማሳየት ከአዲስ ዓመት የሴቶች የብስራት ዜማ ጋር በማሰናሰልም እንደዚሁ ተጠቅመውበታል።
የሙሉዓለም ጌታቸው ፊልም ሀገርሽ ሀገሬ ሌላኛው የቡሄ በዓል ትዕይንት የሚታይበት ፊልም ነው። 20ኛው ደቂቃ ላይ የሚጀምረው ትዕይንቱ የቡሄ በዓል ድባብ በገጠሪቷ የኢትዮጵያ ክፍል ያለውን መልክ ያስመለክተናል። ጣሊያናዊ ዜግነት ያላት ገጸ ባህሪ የአንድን አካባቢ የእርሻ መሬት ለኢንቨስትመንት ለመጠቀም በምታደርገው ጉዞ ውስጥ የሚፈጠረው ትዕይንቱ ገጸ ባህሪዋ የኢትዮጵያን ባህልና ትውፊት እንድታውቅ ለማድረግ የተጠቀሙበት ቢመስልም በሷም ሆነ በሌሎች ገጸ ባህሪያት ዘንድ ስለ ቡሄ በዓል ምንም የተባለ ነገር የለም። ይህ ደግሞ በዓሉን ትዕይንት ከማስዋቢያና ታሪክ ከማራዘሚያነት ባሻገር ከታሪኩ ጋር በማሰናሰል ለመጠቀም እንዳልተፈለገ ያመላክታል። ደራሲው ኢትዮጵያዊ ባህልና እሴቶች በገጠሪቱ የኢትዮጵያ ክፍል ብቻ ተጠብቀው መቆየታቸውን ለማመላከት ገጸ ባህሪዋ ተገኘ ለተባለው ሰው የምትነግረኝ የምታሳየኝ ነገር ሁሉ እናንተ ነን የምትሉት ሁሉ ሌሎች ሰዎች ጋር የለም ስትለው ይደመጣል።
ሀገሬ ናት ብለህ እያሳየ የነገርክ ሁሉ እናንተ ቤት እንጂ ሀገር ላይ የለም።
እንዴት?
እናንተ ነን የምትሉ ነገር ሌሎች የአካባቢ ሰዎች ጋር የለም። እናንተ አንድ ቤተሰብ እንጂ ሀገር አይደላችሁም።
ብዙ ተባዙ የሚለው የታደሰ ማስረሻ ፊልምም እንደዚሁ የቡሄ በዓል ትዕይንትን የሚያስመለክት ፊልም ነው። በፊልሙ ውስጥ አቶ ዘዋለ የተባሉ የቤት አከራይ ቤት ውስጥ ተከራይተው የሚኖሩ ሶስት ወጣቶች በደባልነት እየኖሩ የሚያጋጥማቸው ሳቅ ጫሪ ትዕይንቶችን እያንሰላሰለ የሚያስቃኝ ፊልም ነው። የፊልሙ 50ኛ ደቂቃ ላይ አከራያቸውን ለማስደሰት ያሰቡት ሶስት ወጣቶች በጋራ የቡሄ በዓልን ከአቶ ዘዋለ ጋር ሲያከብሩ ይታያል። በፊልሙ ውስጥ በዓሉን ከማክበርና ድባቡን ከማሳየት ባለፈ በስልጣኔ ሰበብ ባህልና ትውፊትን ወደ ጎን ለሚተዉ ሰዎች ትልቅ መልእክት ያስተላለፈ ነው።
ምን ሆነክ ነው አጎቴ?
በዓልን እንዲህ ካሳለፍኩ አመታቶች አልፈው ነበር።
ኧረ ጋሼ፣ በዚህ ቀንማ ደስታ እንጂ ሀዘን አያስፈልግም።
ደስታው እኮ ነው የሚያስተክዘኝ። ሐዘኑማ ብሎ ብሎ ወጥቶልኛል።
በዚህ በሰለጠነ ዘመን ቡሄ ምናምን፣ አረ ወደዛ።
አየኔ ልጅ፣ ስልጣኔ ማለት እኮ አንድ ወደፊት አንድ ወደ ኋላ ሲሆኑ።
በመጨረሻም የምንመለከተው የቅድስት ይልማ ረቡኒ ፊልም ነው። ረቡኒ ከመነሻውም በታሪክ አወቃቀሩ ክረምት ተብሎ ከሚጠራ ወቅት ጀምሮ አደይ እስከምትፈካበት መስከረም ድረስ ያለውን የጊዜ ሂደት ውስጥ የሚያልፍ የታሪክ ሰንሰለት ያለው ነው። በፊልሙ ውስጥ ታዲያ ባጋጠማት ሕመም ምክንያት የመሞቻዋ ቀን የተቆረጠላት አደይ የተባለችው ገጸ ባህሪ የምትሞትበት ቀን መቃረቡን ተመልካች እንዲያውቅ ለማድረግ በጊዜ ጠቋሚነት የቡሄ በዓልን ተጠቅሞበታል።
ምን የኔ ልጅ ምን ሆነሻል?
በፊልም ቴክኒክ ውስጥ ተመልካች ይበልጥ በገጸ ባህሪዋ ጫማ ውስጥ ሆኖ እንዲራመድና በጉጉት የሚሆነውን እንዲከታተል ማድረጊያ አንዱ መንገድም ነው። በፊልሙ 1 ሰዓት ከ25ኛው ደቂቃ ላይ የሚታየው ትዕይንቱ ከሌሎቹ ፊልሞች በተለየ መልኩ የቡሄን ክዋኔ በድርጊት ያስመለክታል። ጅራፍ የሚያጮሁ ልጆች፣ ሙልሙል ዳቦ ሲጋገር፣ ልጆች ሆያ ሆዬ ሲጨፍሩ የሚያስመለክተው ፊልሙ ቡሄን ለአንድ ወሳኝ የፊልም ዘዴ ተጠቅሞበታል። ተመልካችን በአሳዛኝ ታሪክ ውስጥ ይዞ ለሚጓዘው ረቡኒ ፊልም ይህ የቡሄ ክዋኔ ተመልካችን ማሳረፊያ ሆኖ ያገለግላል።
በልሽ ልጨፍር።
የኪነ ጥበብ ስራዎች የሀገርን ባህል፣ ትውፊት፣ ታሪክና የአኗኗር ይትበዓል ለማስተዋወቅ ትልቅ ፋይዳ አላቸው። በዚህ ልክ ተጠቅመንበታል ለማለት ባያስደፍርም ጅማሬዎችን ማድነቅ፣ ጀማሪዎችን ማበርታት ያስፈልጋል። ከቡሄ በዓል ጋር ተያይዞ በተመለከትናቸው ፊልሞች ውስጥ የታዩ ውጥኖችን እናደንቃለን። ነገር ግን ምንም እንኳን ዋጋ የሚያስከፍሉ ብዙ ሀብት የሚጠይቁ ቢሆኑም እንዲህ ያሉ በዓላትን መሰረት አድርገው የሚሰሩ ፊልሞች ወደ ሲኒማ ቢመጡ ብለን እንመክራለን። ቆይታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን።
ያሰባችሁበት ደርሳችሁ አገር ወገናችሁን የምትጠቅሙ ጀግና ያድርጋችሁ።
አሜን።
ሀገራችንንም ይጠብቅልን።
አሜን።
ተማሪውን ከትምህርቱ፣ ገበሬውን ከምርቱ፣ ነጋዴውንም ከወረቱ አስማምቶ ደሞም ለሌላ ዓመት እንዲሁ በሰላም በጤና ያደርሰን።
አሜን።
ተጫወቱ።